በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? እነሆ ለዛሬ ይዤላችሁ የቀረብኩት የመጽሐፈ ሩት ትረካ። መጽሐፈ ሩት ክፍል 1። እንዲሁም ሆነ መሳፍንት ይፈርዱ በነበረ ጊዜ በሀገሩ ላይ ረሃብ ሆነ። አንድ ሰውም ከሚስቱና ከሁለቱ ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ። የሰውየውም ስም አቤሜሌክ፣ የሚስቱም ስም ኑኃሚን፣ የሁለቱ ልጆች ስም መሐሎንና ኬሌዮን ነበረ። የቤተልሔም ይሁዳም የኤፍራታ ሰዎች ነበሩ። ወደ ሞዓብም ምድር መጡ፣ በዚያም ተቀመጡ። የኑኃሚን ባል አቤሜሌክ ሞተ፣ እርሷና ሁለቱ ልጆቿ ቀሩ። እነርሱም ከሞዓባውያን ሴቶች ሚስት አገቡ። የአንዲቱ ስም ኦርፋ፣ የሁለተኛይቱ ስም ሩት ነበረ። በዚያም 10 ዓመት ያህል ተቀመጡ። መሐሎንና ኬሌዎን ሁለቱ ሞቱ። ሴቲቱም ከሁለቱ ልጆቿ ከባሏ ተለይታ ቀረች። እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ከሞዓብ ምድር ልትመለስ ከሁለቱ ምራቶቿ ጋር ተነሳች። እርሷም ከሁለቱ ምራቶቿ ጋር ከተቀመጠችበት ስፍራ ወጣች። ወደ ይሁዳ ምድር ሲመለሱ በመንገድ ሄዱ። ኑኃሚንም ምራቶቿን ሂዱ፣ ወደ እናቶቻችሁ ቤት ተመለሱ፣ በእኔና በሞቱት እንዳደረጋችሁ እግዚአብሔር ቸርነትን ያደርግላችሁ፣ እግዚአብሔር በየባላችሁ ቤት እረፍትን ይስጣችሁ አለቻቸው። ሳመቻቸውም፣ ድምፃቸውን ከፍ አድርገው አለቀሱ። እነርሱም ከአንቺ ጋር ወደ ሕዝብሽ እንመለሳለን አሏት። ኑኃሚንም አለች፣ ልጆቼ ሆይ ተመለሱ፣ ለምን ከኔ ጋር ትሄዳላችሁ? ባሎቻችሁ የሚሆኑ ልጆች በሆድ ያሉን? ልጆቼ ሆይ ተመለሱ፣ ባል ለማግባት አርጅቻለሁና ሂዱ። ተስፋ አለኝ ብል ዛሬ ሌሊትስ እንኳ ባል ባገባ ወንዶች ልጆችን በወልድ እነርሱም እስኪያድጉ ድረስ ትቆያላችሁን? ስለ እነርሱስ ባል ማግባት ትተዋላችሁን? ልጆቼ እንዲህ አይደለም፣ የእግዚአብሔር እጅ በእኔ ወጥቷልና ከእናንተ የተነሳ እጅግ ተመርሬያለሁና። ድምፃቸውን ከፍ አድርገው እንደገና አለቀሱ። ኦርፋም አማቷን ሳመች፣ ሩት ግን ተጠጋቻት። ኑኃሚንም እነሆ ባልንጀራሽ ወደ ሕዝቧና ወደ አማልክቷ ተመልሳለች፣ አንቺም ደግሞ ከባልንጀራሽ ጋር ተመለሺ አለቻት። ሩትም ወደምትሄጅበት እሄዳለሁና በምታድረበትም አድራለሁና እንድተውሽ ካንቺ ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ አምላክሽ አምላኬ ይሆነኛል። በምትሞችበትም ስፍራ ሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺና እኔን አንዳች ቢለየን እግዚአብሔርን ያድርግብኝ እንዲህም ይጨምርብኝ አለች። ወደምትሄጅበትም እሄዳለሁ። የሩት ንግግር። ወደምትሄጅበትም እሄዳለሁ አለቻት ለኑኃሚን። የሩትና የኑኃሚን ጉዞ ምን ይመስል እንደነበረ እንዲሁም የደረሰባቸው አሳዛኝ ሁኔታ ለማየት የሩት ጉዞ ከኑኃሚን የሚለየው እንዴት ነው? ሩት የሞዓብን አምባ አቋርጦ በሚያልፈው ነፋስ በበዛበት ገላጣ መንገድ ላይ ከኑኃሚን ጋር እየተጓዘች ነው። በተንጣለለው ሜዳ ላይ ከርቀት ሲታዩ ነጥብ መስሎ የሚታዩት እነዚህ ሁለቱ ሴቶች ብቻቸውን እየተጓዙ ነው። ሩት ጀንበሯ እያዘቀዘቀች መሆኗን ስላስተዋለች የሚያድሩበት ቦታ መፈለግ ሳይሻላቸው እንደማይቀር በማሰብ አማቷን ቀና ብላ ተመለከተቻት። ኑኃሚንን ከልብ ስለምትወዳት እሷም ለመንከባከብ ስትል ማንኛውንም መስዋዕት ከመክፈል ወደ ኋላ አትልም። ሁለቱም ሴቶች በከባድ ሐዘን ተደቁሰዋል። ኑኃሚን ባሏን በሞት ከተነጠቀች ዓመታት አልፈዋል። አሁን ደግሞ ሁለቱ ወንዶች ልጆቿ መሐሎንና ኬሌዎን በመሞታቸው በሐዘን ላይ ሐዘን ተደርቦባታል። ሩትም ብትሆን ባሏን መሐሎንን በሞት በማጣቷ አዝናለች። እሷም ሆነች ኑኃሚን የሚጓዙት ወደ አንድ ስፍራ፣ ይኸውም ወደ ቤተልሔም ነው። ይሁን እንጂ ጉዞው ለሁለቱ ሴቶች የተለያየ ትርጉም ነበረው። ኑኃሚን ወደ ሀገሯ እየተመለሰች ነው። ሩት ግን ወዳጅ ዘመዶቿን፣ የትውልድ ሀገሯን እንዲሁም የሀገሯን አማልክት ባህልና ወግ ትታ ወደ ባዕድ ሀገር እየሄደች ነው። ይቺ ወጣት እንዲህ አይነቱን ከባድ ለውጥ እንድታደርግ ያነሳሳት ምን ይሆን? ሩት አዲሱን ሕይወት ለመልመድና ኑኃሚንን ለመንከባከብ የሚያስችል ብርታት የምታገኘው እንዴት ነው? ለእነዚህ ጥያቄዎቻችን መልስ ሞዓባዊቷ ሩት እምነት በማሳየት ረገድ ከተወችው ምሳሌ ብዙ የምንማረው ነገር እንዳለ ይጠቁመናል። እነዚህ ሁለት ሴቶች ወደ ቤተልሔም የሚደረገውን ረጅም ጉዞ ለመጀመር ያነሳሳቸው ምን እንደሆነ ስንመለከት መከራ ያለያየው ቤተሰብ። የኑኃሚን ቤተሰብ ወደ ሞዓብ የሄደው ለምንድን ነው ስንል ኑኃሚን በሞዓብ ምን ፈታኝ ሁኔታዎች አጋጠሟት? ሩት ያደረገችው ከሙት ባህር በስተ ምስራቅ በምትገኝ ሞዓብ በምትባል አንዲት ትንሽ ሀገር ውስጥ ነው። አብዛኛው የሀገሪቱ ክፍል ጥልቅ ሸለቆች አቋርጧቸው የሚያልፉት፣ አልፎ አልፎ ዛፎች የበቀሉባቸው አምባዎች ይታዩበታል። የእስራኤል ምድር በድርቅ በሚጠቃበት ጊዜም እንኳን የሞዓብ ምድር አብዛኛውን ጊዜ ለም ነበር። ሩት ከመሐሎንና ከቤተሰቡ ጋር እንድትገናኝ ምክንያት የሆነው ይህ ነው። መጽሐፈ ሩት ምዕራፍ 1 ቁጥር 1 ላይ። በእስራኤል የተከሰተው ረሃብ የኑኃሚን ባል አቤሜሌክ ሚስቱንና ሁለቱ ወንዶች ልጆቹን ይዞ በመጻተኝነት ለመኖር ወደ ሞዓብ እንዲሄድ አስገደደው። እስራኤላውያን ይህዋ ወደ መረጠው ቅዱስ ስፍራ እየሄዱ ዘወትር አምልኳቸውን ማከናወን ያስፈልጋቸው ስለነበር የቤተሰብ ወደ ሞዓብ መሄዱ የሁሉንም የቤተሰብ አባላት እምነት ፈትኖት መሆን አለበት። የሆነ ሆኖ ኑኃሚን እምነቷን ጠብቃ መኖር ትችላለች። እርግጥ ነው የባሏ ሞት በሐዘን እንድትደቆስ አድርጓታል። ኑኃሚን ልጆቿ ሞዓባውያን ሴቶችን ማግባታቸው አሳስቧት ሊሆን ይችላል የምንለው ለምንድን ነው? ኑኃሚን ምራቶቿን የያዘችበት መንገድ ሊያስመሰግናት የሚገባው ምንድን ነው? ኑኃሚን ሁለቱ ወንዶች ልጆቿ ሞዓባውያን ሴቶችን ማግባታቸው ሐዘኗን እጥፍ ድርብ አድርጎት መሆን አለበት። ኑኃሚን የእስራኤላውያን ቅድመ አያት የሆነው አብርሃም ለልጁ ለይስሐቅ የውሃን ከሚያመልኩ ወገኖች መካከል ሚስት ለማግኘት ከፍተኛ ጥረት እንዳደረገ ታውቃለች። ዘፍጥረት ምዕራፍ 24 ቁጥር 3። ከጊዜ በኋላ ደግሞ የሙሴ ሕግ እስራኤላውያንን ከጣዖት አምልኮ ለመጠበቅ ወንዶችና ሴቶች ልጆቻቸውን ከባዕድ ሰዎች ጋር እንዳይጋቡ የሚያዝ ማስጠንቀቂያ ሰጥቷል። ያም ቢሆን ግን መሐሎንና ኬሌዎን ሞዓባውያን ሴቶችን አገቡ። ኑኃሚን ይህ ሁኔታ አሳስቧት ወይም አሳዝኗት ሊሆን ቢችልም ለምራቶቿ ለሩትና ለኦርፋ ከልብ የመነጨ ደግነትና ፍቅር ከማሳየት ወደ ኋላ እንዳላለች ከሁኔታው መረዳት ይቻላል። ምናልባት እነርሱ አንድ ቀን እንደ እርሷ ይሖዋን የሚያመልኩ ሰዎች ሊሆኑ እንደሚችሉ ተስፋ አድርጋ ይሆናል። ሁኔታው ምንም ይሁን ምን ሩትና ኦርፋ ኑኃሚንን ይወዷት ነበር። በመካከላቸው የነበረው የጠንካራ ወዳጅነት የደረሰባቸውን ሐዘን እንዲቋቋሙ ረድቷቸዋል። እነዚህ ሁለቱ ወጣቶች ባሎቻቸውን በሞት ያጡት ገና ልጅ ሳይወልዱ ነበር። ሩት ወደ ይሖዋ እንድትሳብ ያደረጋት ምን ሊሆን ይችላል? ሩት ትከተለው የነበረው ሃይማኖት እንዲህ ያለው አሳዛኝ ሁኔታ ባጋጠማት ወቅት ማጽናኛ እንድታገኝ ሊረዳት ይችል ይሆን? ይችል ነበር። እንዲህም ብሎ ማሰብ የማይመስል ነገር ነው። ሞዓባውያን ብዙ አማልክትን ያመልኩ የነበሩ ሲሆን ከእነርሱም መካከል ዋነኛው ከሞስ ነበረ። ዘኍልቍ ምዕራፍ 21 ቁጥር 29። የሞዓባውያን አምልኮ ሕፃናትን መስዋዕት ማድረግን ጨምሮ በዚያ ዘመን ይፈጸም ከነበሩ የተለመዱ አሰቃቂ የጭካኔ ድርጊቶች የጸዳ አልነበረም። ሩት አፍቃሪና መሐሪ ስለሆነው ስለ እስራኤል አምላክ ስለ ይሖዋ አንዳንድ ነገሮችን ከመሐሎን ወይም ከኑኃሚን ሳትማር አትቀርም። ይህ ደግሞ በይሖዋና በሞዓባውያን አማልክት መካከል ያለውን ልዩነት ቁልጭ ብሎ እንዲታይ እንደሚያደርግ ጥርጥር የለውም። ይሖዋ ሕዝቦቹን የሚገዛው በማስፈራራት ሳይሆን በፍቅር ነው። ሩት በባሏ ሞት ምክንያት የደረሰባት ከባድ ሐዘን ወደ ኑኃሚን ይበልጥ እንድትቀርብና ይችን አረጋዊት ሁሉን ቻይ ስለሆነው አምላክ ስለ ይሖዋ፣ ስለ ድንቅ ስራዎቹ እንዲሁም ሕዝቡን በፍቅር በምሕረት ስለያዘበት መንገድ ስትናገር ልቧን ከፍታ እንድታዳምጥ አነሳስቷት ሊሆን ይችላል። ሩት ሐዘን በደረሰባት ወቅት ይበልጥ ወደ ኑኃሚን በመቅረብ የጥበብ እርምጃን ወስዳለች። ኑኃሚን፣ ሩትና ኦርፋ ምን ለማድረግ ወሰኑ? እነዚህ ሴቶች ከደረሰባቸው አሳዛኝ ሁኔታ ምን መገንዘብ እንችላለን? ኑኃሚን ቀድሞ ከትውልድ ቀይዋ የመጣ ወሬ ለመስማት ትጓጓ ነበር። አንድ ቀን በእስራኤል የነበረው ረሃብ እንደተወገደ የሚገልጽ ወሬ ደረሳት። ምናልባትም ይህን የሰማችው ከአንድ ተጓዥ ነጋዴ ሊሆን ይችላል። የይሖዋ ትኩረትን ወደ ሕዝቡ መልሶ ነበር። ቤተልሔም ልክ እንደ ስሟ የዳቦ ቤት ሆና ነበር። በመሆኑም ኑኃሚን ወደ ሀገሯ ለመመለስ ወሰነች። ታዲያ ሩትና ኦርፋ ምን ያደርጉ ይሆን? የደረሰባቸው ሐዘን ከኑኃሚን ጋር ይበልጥ አቀራርቧቸዋል። በተለይ ሩት በኑኃሚን ደግነትና በይሖዋ ላይ ባላት ጽኑ እምነት የተማረከች ይመስላል። ሦስቱም መበለቶች አብረው ወደ ይሁዳ ለመሄድ ተነሱ። የሩት ታሪክ ክፉ ሰዎች ብቻ ሳይሆኑ ጥሩና ታማኝ የሆኑ ሰዎችም አሳዛኝ ነገር ሊያጋጥማቸው እንዲሁም የሚወዱትን ሰው በሞት ሊያጡ እንደሚችል ያስገነዝበናል። በተጨማሪም ይህ ታሪክ የምንወደውን ሰው በሞት ስንነጠቅ ከሚሰማን መሪር ሐዘን መጽናናትና ብርታትን ማግኘት እንድንችል ከሌሎች በተለይም እንደ ኑኃሚን የይሖዋን መጠጊያቸው ካደረጉት ሰዎች ጋር መቀራረባችን ብልህነት መሆኑን እንድንረዳ ያስችለናል። መጽሐፈ ምሳሌ ምዕራፍ 17 ቁጥር 17። ሩት ያሳየችው ጽኑ ፍቅር። ኑኃሚን ምራቶቿ የሆኑት ሩትና ኦርፋ አብረዋት እንዲሄዱ ከመፍቀድ ይልቅ ወደ ቤታቸው እንዲመለሱ የፈለገችው ለምንድን ነው? ሁለቱ ወጣቶች ሴቶችስ መጀመሪያ ላይ ምን ምላሽ ሰጧት?
ሦስቱ መበለቶች በጉዟቸው እየገፉ ሲሄዱ ኑኃሚንን አንድ ነገር ያሳስባት ጀመር። አብረዋት ስላሉት ሁለቱ ወጣቶች ሴቶችና ለእሷም ሆነ ለወንዶች ልጆቿ ስላሳዩት ፍቅር አሰበች። የገጠማቸው አሳዛኝ ሁኔታ አልበቃ ብሎ እሷ ደግሞ ሌላ ሸክም እንዳትሆንባቸው ሰጋች። አገራቸውን ጥለው ከእርሷ ጋር ወደ ቤተልሔም ከሄዱ በዚያ ምን ልታደርግላቸው ትችላለች? በመጨረሻም ኑኃሚን ሲያብሰለስላት የነበረው ሀሳብ አውጥታ ተናገረች። እንዲህም አለቻቸው፣ እያንዳንዳችሁ ወደ እናቶቻችሁ ቤት ተመለሱ። ለሞቱ ባሎቻችሁና ለእኔ በጎ ነገር እንዳደረጋችሁ ለእናንተም እግዚአብሔር እንደዚሁ ያደርግላችሁ። በተጨማሪም የይሖዋ ባልና የሞቀ ትዳር በመስጠት እንዲባርካቸው ያላትን ምኞት ገለጸችላቸው። አክሎም ዘገባው ከዚያም ሳመቻቸው። እነርሱም ድምፃቸውን ከፍ አድርገው አለቀሱ። ሩትና ኦርፋ ይችን ደግና አሳቢ ሴት ይህንን ያህል የወደዷት ለምን እንደሆነ መረዳት አያዳግትም። በመሆኑም ሁለቱም አይሆንም፣ ከአንቺ ጋር ተመልሰን ወደ ወገኖችሽ እንሄዳለን በማለት ተማጸኗት። ሩት ምዕራፍ 1 ቁጥር 8 እስከ 10። ኦርፋ የተመለሰችው ወዴት ነበር? ኑኃሚን ሩት ትታት እንድትመለስ ለማሳመን የሞከረችው እንዴት ነበር? ይሁንና ኑኃሚን በቀላሉ የምትረታ አልሆነችም። የሚያስተዳድራት ባልም ሆነ ለእነርሱ ባሎች የሚሆን ወንዶች ልጆች እንደሌላትና ወደፊትም ቢሆን ሁኔታው ይለወጣል ብላ ተስፋ እንደማታደርግ በመግለጽ እስራኤል ሲደርሱ ለእነርሱ ምንም ልታደርግላቸው እንደማትችል ልታሳምናቸው ሞከረች። ልታደርግላቸው የምትችለው ነገር አለመኖርን ሐዘኗን ይበልጥ እንደሚያከብደው ነገረቻቸው። ኦርፋ ኑኃሚን የተናገረችው ነገር አሳማኝ እንደሆነ ተሰማት። ኦርፋ ወደ ሞዓብ ብትመለስ እናቷ እጇን ዘርግታ የምትቀበላት ከመሆኑም ሌላ የምትገባበት ቤት አለላት። በእርግጥም ወደ ሞዓብ መመለሱ ይበልጥ ምክንያታዊ ይመስላል። ስለዚህ እያዘነች ኑኃሚንን ስማ ተሰናበተቻት፣ ወደ ኋላም ተመለሰች። ሩትስ ምን ታደርግ ይሆን? ኑኃሚን ያቀረበችው ሀሳብ ለእሷም ቢሆን ይሰራል። ሆኖም ዘገባው ሩት ግን ልትለያት አልፈለገችም። ምናልባትም ኑኃሚን መንገዷን ስትቀጥል ሩት እየተከተለቻት እንደሆነ አስተውላ ሊሆን ይችላል። ኑኃሚን ጠንከር ባለ አነጋገር እነሆ የባልሽ ወንድም ሚስት ወደ ወገኖቿና ወደ አማልክቶቿ ተመልሳለች፣ አብረሻት ተመለሺ አለቻት። ኑኃሚን የተናገረችው ሀሳብ አንድ ወሳኝ ነገር እንድትገነዘብ ያስችለናል። ኦርፋ የተመለሰችው ወደ ሕዝቧ ብቻ ሳይሆን ወደ አማልክቶቿም ነበር። ኦርፋ ከሞሰንና ሌሎች የሐሰት አማልክትን እያመለከች ብትኖርም ደስተኛ ነበረች። ሩትስ እንደዚህ ይሰማት ይሆን? ሩት ጽኑ ፍቅር እንደነበራት ያሳየችው እንዴት ነው? ጽኑ ፍቅር ማሳየትን በተመለከተ ከሩት ምን ልንማር እንችላለን? ሩት በዚያ ጭር ያለ መንገድ ላይ ኑኃሚንን ስትመለከታት ትታት ላለመሄድ በልቧ ወስና ነበር። ሩት ለኑኃሚንም ሆነ ኑኃሚን ለምታመልከው አምላክ በውስጧ ከፍተኛ ፍቅር ተተክሏል። ስለዚህም እንዲህ አለቻት፣ ተለይቼሽ እንድቀር ወይም እንድመለስ አትለማመጭኝ። ወደምትሄጅበት እሄዳለሁ፣ ወደምትኖርበትም እኖራለሁ። ሕዝብሽ ሕዝቤ፣ አምላክሽ አምላኬ ይሆናል። በምትሞችበትም እሞታለሁ፣ እዚያው እቀበራለሁ። ከእንግዲህ ሞት ከሚለየን በቀር ብለይሽ እግዚአብሔር ይፍረድብኝ፣ ከዚህም የከፋ ያድርግብኝ አለቻት። ሕዝብሽ ሕዝቤ አምላክሽ አምላኬ ይሆናል። የሩት ታሪክ ክፍል 1 ይመስል ነበር። በክፍል 2 ይቀጥላል። ሕዝብሽ ሕዝቤ አምላክሽ አምላኬ ይሆናል።